አይ እየደወሉ እያጠፉብን አቃተን። ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። ይኸው ዛሬም እንግዲህ እንኳን አደረሳችሁ ለጸሎተ ሐሙስ ልላችሁ መጣሁኝ፣ ብቅ ብያለሁ። ሁላችሁንም በመላው ዓለም ያላችሁ የኦርቶዶክስ እምነት ተከታዮች በሙሉ እንኳን አደረሳችሁ ለጸሎተ ሐሙስ። እንግዲህ የከርሞ ሰው ይበለን፣ ከቁጥር አያጉለን። እግዚአብሔር ከክፉ ነገር ሁላ ይሰውራችሁ፣ የማታ እንጀራ ይስጣችሁ፣ ሀገራችንን ሰላም ያደርግልን። ኢትዮጵያ ለዘላለም ትኑር እላለሁኝ። ሀገራችንን ሰላም ያደርግልን። በየእስር ቤትም ያሉትን ወዳጅ ወገኖቻችንን እነሱንም ሰላም ያደርግልን። እንደኔ ኃጢአት ሳይሆን እንደ እግዚአብሔር ቸርነት፣ እንደ እናትና ልጁ ቸርነት ይችን ፀሐይ፣ ይችን አዲስ ቀን፣ ይችን እድሜ ለጨመረልኝ አምላክ ክብር ምስጋና ይግባው ከእናትና ልጁ። እንግዲህ ዛሬ እንኳን አደረሳችሁ ልበላችሁ ብዬ እንደው በቃ መከራዬን አይቼ አጫውቼ አጫውቼ ናጊና አስተኝቼ ቡናዬን ስጠጣ ቆይ እስኪ ለምን ቤተሰቦቼን እንኳን አደረሳችሁ አልላቸውም ብዬ እንደው በቃ ሌላ ነገር ባይኖር ሻማ አብርቼ ቡናዬ እንዲህ የዘወትር እንትኔ ነው። ግን ከቀዳሁ በኋላ እስኪ ቆይ እንትን ልበላችሁ እንኳን አደረሳችሁ ልበል ስል ስልክ እየጠራ አቃተኝ። ቆንጆ ቡና ነው። ሻማ አብርቼላችኋለሁ። ለሁላችንም ሀገራችንን ሰላም ያድርግልን። ሀገራችንን ሰላም ያደርግልን። በየአካባቢው በየእስር ቤትም በየሰውም ሀገር ያላችሁ አይዟችሁ፣ አይዟችሁ፣ አይዟችሁ በርቱ። ለዛሬው ለጸሎተ ሐሙስ ያደረሰን አምላክ ለነገም ደግሞ ለስግደቱ ለስቅለቱ ያብቃን። ስቅለትን ደግሞ ውለን አድረን ደግሞ ለእሑድ ቅዳሜ ቄጤማ ለመቀበል ያብቃን። እድሉን አግኝታችሁ ቤተክርስቲያን የምትሄዱ ያው እድለኞች ናችሁ። የእናንተ በረከት ለእኛም ይድረሰን እላለሁኝ። እሁድም ደግሞ ለትንሣኤው ያብቃን። እግዚአብሔር እንደ ፍቃዱ እንደ ቸርነቱ የእናትና ልጁ ቸርነት ከሁላችን ጋር ይሁን፣ ከቁጥር ሳያጎለን የከርሞ ሰው ይበለን። ሁላችንም የሚቀጥለውን እንግዲህ ተሰብስበን አገራችን ገብተን የምናከብር ያድርገን። ምኞት አይከለከልም ማለት ነው። ደግሞ ባለን ነገር እንደዚህ አሁን አንዳንዴ ብዙ ነገር ዳቦ ስላለ ምን ሳይሆን ሻማም አብርቶ ቡናም አፍልቶ እንኳን አደረሰን ብሎ ደስተኛ በትንሽ ነገር ደስተኛ ሆኖ መዋል ይቻላል። ለዓመት በዓልም ማለት ነው። እጣን እንኳን ያው ብዙም እንደማይወዱ ታውቃላችሁ። እጣን እነሱ አንዳንድ ነገር እንትን ስላለ እጣን እኔ ባጨስ ደስ ይለኛል። ዝም ብሎ እጣን ማለት ነው። ያው ለቤት ውስጥ የሚጨስ እጣን ይኖራል፣ ግን የቤተ ክርስቲያን አለ። ግን ለእንደዚህ ቡና ላይ የሚጨስ እጣኖች ይኖራሉ። የኛ ሰንደል ምናምን ጨስጨስ እንወዳለን እኛ ኢትዮጵያኖች። እነሱ ግን ብዙም አይወዱም። ያው አንዳንድ የሚያመልኩበት ነገር ስለሚኖር ማለት ነው። ሻማ አብርቼላችኋለሁ። ቡና ይኸው ቡናውን ልጠጣላችሁ ነው። እናንተ የቡና በጣም ነው የምወደው። የችኮላ ቡናም እጠጣለሁ። እኔ ቤት ሁለት አይነት ነው ቡና የሚፈላው። የችኮላ ቡና በራክዊ በየአረቦቹ ቡና ማለት ነው። የእነሱን ቡና አፍልቼ ስራዬን እንደዚህ busy በመሆን ጊዜ አፈላና ከጎኔ ቁጭ ብዬ ቶሎ ጠጣ አድርጌ እንድነሳ ማለት ነው። እንደዚህ የጀበና ቡና ደግሞ ከሰዓት በኋላ እንደዚህ ቁጭ ብዬ busy ሳልሆን ስቀር ሲደብረኝ ለእሷ ሻይ አፍልቼ እሰጥና ለእኔ ደግሞ ቡናዬን አፍልቼ ይዤ ቁጭ ብዬ ስልኬን እንትን እላለሁ እንደፈለገኝ ማለት ነው። ያው አንዳንዴ ለመቅረጽ ትንሽ የምናወራውም ይጠፋል። የምናወራው ይዘን የምንመጣው idea እሱም ስለሌለ ያው አይመችም። እና እንኳን አደረሳችሁ። ጉልባን እንዴት ነው? ጉልባን የቀቀለ ባቄላው አለ በሉ። የጉልባን አልቀቀልኩም። ባቄላ ስንዴ የለኝም፣ ስንዴ የለኝም። ለአንድ ለራሴ ብዬ ምንም ነገር አልሰራውም። ምንም ምንም ነገር አልሰራውም። እንግዲህ ይሄን ይመስላል እንግዲህ ጉልባን በባህላችን ሚጥሚጣ ተደርጎ ምናምን በጣም ነው የሚጥመው ታውቃላችሁ። በጣም በጣም ያው ይደራረባል። የፋሲካ ጾም ብዙም አይበላም። ትናንት ማታ ይቀቀላል። ትናንት ማታ ዛሬ ከእንትን ከቤተ ክርስቲያን መልስ ማታ ትንሽ ከተበላ ነው። ነገ ደግሞ እስከ ማታ ነው። በቃ በሽር ቅዳሜም ደግሞ ያው ብዙም አይበላም፣ ግን ባህሉ እንዳይቀር ይደረጋል እንጂ ደስ ይላል። እውነት አሁን በቃ በጣም አማረኝ። እኔ ክረምት እንትንን ነው ምንድነው ጥምቀትን ነው ሀገሬ ላይ የማከብረው። ብዙ ጊዜ ጥምቀትን ሄዳለሁኝ። ከገና ጀምሬ ሄዳለሁ። ከታህሳስ ገብርኤል ጀምሬ ሄዳለሁ። ታህሳስ ገብርኤልን እዛው ናለው። ገናን፣ አስተሩ ማርያምን፣ እግዚአብሔርን በቃ እንደዛ ጥምቀትን እዛ ነበር የማከብረው። ማንም የሚያወራ አንድ 4 ዓመት ሆነኝ በቃ አመት ባልን። አሁን ደግሞ እንደው ጓጉቼ ነበር ዘንድሮ ያው ባለቅ ብላኝ ነው እንጂ ፋሲካን እንግዲህ እግዚአብሔር ያውቃል። በርቱ በርቱ ወዳጆቼ። ያው ቡና ለእናንተ ቡና ናጊ የረብሽን ተኝተዋል። ትኝት ብሏል። ልፍት አድርጌ ነው ያጫወትኩት ልቡ እስኪጠፋ። ይሄን ይመስላል። ብዙ ጊዜ ውሾች ብቻ ነው ወይ ስራሽ? እንዴ ማን ነው ጥግረራውን የሚሰራልኝ? ውሾች ብቻ አይደለም ስራ ማለት እኛ ቤት እንግዳ አይበዛም። ትልቁ ነገር እንግዳ የማይበዛበት ምክንያት ማለት ነው፣ አንድ እንግዳ ከመጣ ሁለቱን ውሻ የሚይዝ ሰው ያስፈልጋል። እና እኔ ውሾቹን ነው የሚይዘው፣ እንግዳን የማስተናግደው፣ ምንድን ነው የማደርገው? እና ውሻው በእንትን ተይዞ ነው ይጮሃል፣ ሰው ሲመጣ አይፈልግም። ስለዚህ ቤት ውስጥ እንግዳ አይመጣም። በምንፈልግ ጊዜ ውጭ ይዛቸው ትሄዳለች ማለት ነው። እንደዚህ የቅርብ የቅርብ ቤተሰብ ካልሆነ በስተቀር በዚህ እንግዳ አይበዛብኝም። ሌላ ግን ቤታችን ውጪ አትክልቶች አሉን። በረንዳችን ሰፊ ነው። የቤት ውስጥ እንዳለ ሁሉ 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 ነገር ከምግብ አንስቼ ምንም እኔ ነኝ የምሰራው ማለት ነው። የተወሰነ ምግብ ግን የሚሰራው የኔና የእሷ ነው፣ የሌላ ሰው አይሰራም። እንዴ ሁለት ብቻ ስለሆነ እና ስራዬ ውሾች ብቻ አይደለም። ውሾቹም ራሱ ግን ከበቂ በላይ ናቸው ሳስባቸው። ጠዋት እሱ ማውጣት አለ፣ መልሶ ይሸናሉ፣ ቤት ውስጥ ነው የሚጸዳዱት። እሱም ማጠብ አለ፣ ምን አለ። ግን ደስተኛ ነኝ፣ ደስተኛ ነኝ። የሚጨቀጭቀኝ የለም፣ የሚንጫጫብኝ የለም። ይኸው እንደዚህ ሳጫውተው ያው ያጫማጫውተው እናጫውታለን፣ ቁጭ ይላል። አንድ ትንሽ ችግሩ የእሱ ምንድን ነው፣ የሆነ እንደዚህ ለማንበብ ይዤ ስልክ ምናምን እንደዚህ ስነካካ ካየ ያዥኝ ይላል። ሁለተኛ ስልክ ካልያዝኩ ችግር የለበትም። ያዥኝ ስላችሁ አጫውችኝ ነው እንጂ መያዝ ይችን እጅ የምትያዘው እቺ ወዳታለሁ። مش أنا بحبك إيه مش كيك بحبك مش أنا بحبك እና ወዳታለሁ። ይችን ይሄ ነው። እንኳን አደረሳችሁ ብያለሁ ሁላችሁንም። በያላችሁበት ክፉ አይንካችሁ፣ ሰላም ያደርጋችሁ፣ ሀገራችን ሰላም ፍቅር ያድልልን። መልካም መልካምን ሁላ ተመኘውላችሁ። Like፣ share፣ subscribe ማድረጋችሁን አትርሱ። በሰላም ለስቅለቱ፣ ለሹድ ቅዳሜው፣ ለትንሳኤው ያብቃን እያልኩኝ ጾማችንን የበረከት ጾም የንስሐ ጾም ያድርግልን። እንደ ኃጢአቴ ሳይሆን እንደሱ ቸርነት፣ እንደ እናትና ልጁ ቸርነት ይችን ከእናንተ ጋር ቁጭ ብዬ እንደው እንኳን አደረሳችሁ ለማለት እንኳን ያበቃኝ አምላክ ክብር ምስጋና ይግባው። እናትና ልጁ የከርሞ ሰው ይበለን፣ ከቁጥር አያጉለን፣ ሀገራችንን ሰላም ያድርግልን። ሁላችንም በያላንበት እግዚአብሔር ይጠብቀን ከክፉ ነገር ሁላ፣ በስራችን ስኬታማ በኑሯችን ስኬታማ ያድርገን። ደህና ሁኑልኝ። ኢትዮጵያ ለዘላለም ትኑር እያልኩኝ መልካም ዓመት በዓል፣ መልካም የዓመት በዓል ዋዜማ ይሁንላችሁ እያልኩ እናግኝ ተነስቶ ሳይረብሸኝ ዛሬ እንኳን እስኪ እንደው ርጭ ብለን ጸጥ ብለን እንኳን አደረሳችኋለን ቤተሰቦቻችንን ተመስገን እና እንኳን አደረሳችሁ። የከርሞ ሰው ይበለን፣ ከቁጥር አያጉለን። ባለን ነገር ደስተኛ ሆነን እንደዚህ መኖር ነው እንጂ ግድ ሌላ ነገር አያስፈልግም። እኛ ሀገራችን ስንገባ ሁሉ ነገር የተሟላው ምኑን እናስተካክለዋለን። እግዚአብሔር አምላክ ሁላችንንም ይጠብቀን፣ በያለንበት ከክፉ ነገር ላይ ይሰውረን።
ሀገራችን በሰላም ለመግባት ያብቃን። ሀገራችንን ሰላም ያደርግልን። የማታ እንጀራ ይስጣችሁ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ልጅ ይስጣችሁ። በልጅ ተባረኩ። ኢትዮጵያ ለዘላለም ትኑር። Like፣ share፣ subscribe ማድረጋችሁን አትርሱ። መልካም የበዓል ዋዜማ ይሁንላችሁ። ደግሞ እሑድ ቅዳሜን እንገናኛለን፣ አንጠፋም። በሌላ ቪዲዮ እስክንገናኝ ድረስ ደህና ሁኑልን።